በመዲናዋ ለሸማቹ ምግብን ከባዕድ ጋር ቀላቅሎ የማቅረብ፣ የአገልግሎት ጊዜያቸው ያለፈባቸው ምርቶችና መድኃኒቶች የማሰራጨት ህገወጥ ተግባራት ያጋጥማሉ። ድርጊቶቹን ለመከላከልና ለመቆጣጠርም የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን ከተለያዩ አካላት ጋር በመተባበር እየጣረ ቢሆንም ችግሩ ግን አሁንም ሊቀረፍ አልቻለም።
ቋሚ የሆነ የቁጥጥርም የብቃት መስጠትም ተግባር ነው የምንሰራው። አንደኛ በበርካታ እየሰራን የነበረው የማንኛውም ተቋም ህጋዊነቱን ጠብቆ የብቃት ማረጋገጫ ወስዶ ይበልጥ ደግሞ ለማህበረሰቡ የሚበሉበትና መድኃኒቶች አካባቢ ላይ የሚሰሩ ተቋማቶች ይህንን ቅድሚያ ወስዶ ወደ ተግባር እንዲገቡ ከማድረግ አንጻር በርካታ እንቅስቃሴዎችን እያደረግን ነው።
ከትንባሆ ጀምሮ የምንለው እስከ ምግብ በአመት በዓል ሲደርሱ በራሳችን የምናደርጋቸው ቁጥጥር ብዙ ችግሮች እናገኛለን። ብዙ ያስወገድናቸውም አሉ። ህገወጥ የሆነ ጤናው ያልተጠበቀ እርድ እናገኛለን። ምግብ ባዕድ ነገር መቀላቀል፣ ከመጠጥ ባዕድ ነገር መቀላቀል፣ መድኃኒት ደግሞ ህገወጥ የሆኑ በኮንትሮባንድ የገቡ ግን የሚሸጡበት ሁኔታ አለ እዚህ ከተማና። ስለዚህ እነሱ ለመቆጣጠር ብዙ እርምጃዎች ሂደናል።
ጥራቱና ጤናው የተጠበቀ ምግብና መድኃኒት ለህብረተሰቡ ተደራሽ እንዲሆን እንዲሁም የትንባሆ ጭስ የጤና ጉዳት እንዳያስከትል ህብረተሰቡን ባለቤት አድርጎ ለመስራት ያለመ የጤና ፎረም በከተማዋ ተመስርቶ ወደ ስራ ገብቷል። የአራዳ ቅርንጫፍም ከክፍለ ከተማው ከተለያዩ አደረጃጀቶች የተውጣጡ የማህበረሰብ ክፍሎችን በማሳተፍ ፎረሙን መስርቷል። ከታች ከማህበረሰቡ ጀምሮ እስከ ተቋማት በመቀናጀት ህገወጥ ድርጊቱን ለመከላከል ፎረሙ እንደሚያግዝም ነው የተገለጸው።
ከብሎክ አደረጃጀት ጀምሮ እስከ ሴክተር መስሪያ ቤቶች በጤና ዙሪያ የማይመለከተው ነገር የለም። ስለዚህ በትምህርትም እንዲሁም ደግሞ ከብሎክ እስከ ላይ እየተቆጣጠርን ከሄድን የጋራ ካደረግነው ጤና የማይመለከተው ነገር የለም። ካልሆነ ግን በአንድ ተቋም የምንቆጣጠረው ቁጥጥር ግን ለሁሉ ተደራሽ ነው ይሆናል ብለን ስላልገመትን ይህ ፎረም ደግሞ ዋና አስፈላጊነቱ ቅድም እንዳልኩት ከብሎክ ጀምሮ እስከ ተቋማት ስለሆነ ለዛ ነው ዋና አጀንዳችን።
ጨለማና በተለያዩ ጊዜ ላይ የሚሰሩ ስለሆነ ይሄ ደግሞ ከማህበረሰቡ ስር የተደበቀ ተግባር አይደለም። በትንባሆ ላይም ከ2013 ጀምሮ በርካታ ስራዎችን እንደ ከተማ የተሰራበትና ብዙ ለውጦችን እንደ ቢሮ ያገኘንበት ነው። ይሄን ግን ለማስቀጠል ራሱ ማህበረሰቡ ባለቤት ሆኖ ስለሰራ ነው ለውጦቹም የመጡ። ስለዚህ እዛ ላይ ያገኘነውን አሁን ፎረሙን በዚህ ደረጃ ካቋቋምን ሁሉም ቦታ ላይ በዛ ሁኔታ አጠናክረን መለወጥ እንችላለን ነው።
የፎረሙ አባላት በየአካባቢው ህገወጥ ድርጊቶችን ሲመለከቱ እርምጃ ለሚወስደው አካል ጥቆማ መስጠትና ግንዛቤ በመፍጠር ጤናማ የምግብና መድኃኒት ስርጭት እንዲኖር የመስራት ሚና ያለው ነው።
በየጊዜው እየገመገመ ያሉ ነገሮችን እያቀረብን እየተነጋገርን እንሄዳለን። ዋናው ዓላማው ግን በአካባቢ የሚደረጉ ነገሮች ጥቆማ ማቅረብ ነው። አንዱ ለእኛ ተቋም ነው። ሁለቱ ደግሞ ለአካባቢ ያሉ የጸጥታ አካላትና ለአስተዳደር መጠቆም አለበት። አስተዳደር ደግሞ ከጠቆመ በአደረጃጀት መሰረት ወደኛ ይመጣል። ስለዚህ ችግሮቹ ከታች እስከ ላይ ይቀረፋሉ።
የማህበረሰብ ጤናን መጠበቅ የሁሉም ኃላፊነት ነው ያሉት የፎረሙ አባላት በቀጣይም የትንባሆ ጭስን ጨምሮ ህገወጥ ድርጊቶችን በመከላከል ሚናቸውን እንደሚወጡ ነው የተናገሩት።
ፎረሙ መመስረቱ ለእኛ በጣም ደስ ይላል እና እንደ አራዳ በጣም ጥሩ ነው። አሁን ጥሩ ትምህርት እየወሰድንበት ነው እና በአካባቢያችን ህገወጥ ማለት ሲጋራ ከማጨስ፣ ሱቅ ላይ እንኳን የተበላሹ እቃዎች እንዳይኖሩ እንድንከታተል አድርጎናል።
ቀንሷል ማለት እንጂ ጠፍቷል ማለት አንችልም። ይህንን ግን ከመንግስት ብቻ ምንጠብቅ ከሆነ ወይ ደግሞ የሚመለከተው ጤና ብቻ ነው ብለን የምንመለከት ከሆነ ይሄ የራሳችን ማድከምና የራሳችን ጉዳታችን የምናመጣው ራሳችን ነን። ጥቆማ እየተደረገ ነው። አሁን ቀደምም ብዙ ነገሮች የቀነሱ አሁንም አሉ፣ አልጠፉም። እኒህ ያልጠፉትን ግን ህብረተሰቡ ተቀናጅቶ ወርዶ ጥቆማውን ማሳየት አለበት ብዬ አስባለሁ።